ተከታታዮቼ፣ ዛሬ ስለ ጭንቀት ምንድን ነው፣ የጭንቀት መፍትሄውሳ የሚለው እናያለን። ጭንቀት ሲባል እያንዳንዳችን የየራሳችን የሆነ ትንሽም ይሁን ብዙ ጭንቀት አለብን። የየራሳችን ማንም ሰው ጭንቀት አለበት። ምንድን ነው ጭንቀት ማለት የሚለው እናያለን። ዛሬ የምናየው ጭንቀት ምንድን ነው የሚል እናያለን። የጭንቀት ጉዳት ምንድን ነው? ምን አይነት ጉዳት ያደርሳል? ከማንም ጭንቀት ያለው ሰው ማለት ነው እናያለን ማለት ነው ጉዳቱ። የጭንቀት መንስኤ ምንድን ነው? መንስኤው ጭንቀት አንድ ሰው የሚይዘው ወይ ደግሞ መያዝ የሚችለው ምን ስለሆነ ነው የሚል እናያለን። መንስኤ ማለት ነው የጭንቀት። ከዛ የጭንቀት መንስኤ ካየን በኋላ የጭንቀት መፍትሄውስ፣ መፍትሄ መንገዱ፣ መፍትሄው ከጭንቀት ያለው ሰው ወደ ጭንቀት የሌለው ሰው የምናደርገው መፍትሄዎች ምንድን ናቸው? በደንብ እናያለን። ስለዚህ እስከ መጨረሻ ይህ ቪዲዮ ማየት ይጠበቅባችኋል ማለት ነው። ጭንቀት ማለት ዓለማችን ካሉ በሽታዎች በአንደኛነት የሚመደብ ነው። By the way ጭንቀት ሲባል ዝም ብሎ በሽታም የማይመስለው ሰው ይኖር ይችላል። By the way ግን ከዓለማችን ያለው በሽታዎች የከፋ መሆኑ ማወቅ አለብህ መጀመሪያ። ስለዚህ ጭንቀት ምንድን ነው ማለት አንድ ሰው አንድ ነገር ለመስራት ሲፈልግ አእምሮው መጥቶ እየተመላለሰ በጣም የሚጎዳው ህሳቤ ማለት ነው፣ ፍርሂ ማለት ነው፣ ፍራቻ። በቃ አንድ ነገር ምንም የሌለ ነገር ግን ዝም ብሎ አእምሯችን የፈጠረው ነገር ፍራቻ ሲፈጠር፣ አንድ ነገር ስትሰራ ወይ ደግሞ ለመስራት ስትሞክር ወይ ደግሞ ለመስራት ስታስብ የሆነ ነገር አእምሯችን መጥቶ ሲመላለስ የአእምሯችን ግጭት የላቀ ደረጃ ሲደርስ ያን ጊዜ ጭንቀት ተያዘ ይባላል ያን ሰው። ይህን ጭንቀት ተያዘ ማለት አሁን ለምሳሌ አንድ ነገር የፈለከው ነገር በል፣ አንተ በፈለከው ቦታ አለ፣ ያሰብከው ነገር አለ ለመስራት፣ ያሰብከው ያለ ነገር አንተ ለመስራት ስትነሳሳ ወይ ደግሞ አንድ ነገር ለማድረግ ስትነሳሳ አእምሮህ የሆነ ፍራቻ ይሰማዋል። የሆነ ጭንቅ በቃ መጫጫን ማለት ነው፣ ድብርት ይሰማሃል። ይህ ምንድን ነው? ምንድን ነው ያመጣው ልትለኝ ትችላለህ። ስለዚህ ይህ ማለት የአእምሯችን ግጭት ነው ብያለሁ። አእምሯችን ሁለት ክፋዮች አእምሯችን እንዳሉ በተደጋጋሚ አይተናል። በተለያየ ቦታም አይታችሁ ትሆናላችሁ እያንዳንዳችሁ ማለት ነው። አሁን ድብቁ አእምሮና ንቁ አእምሮ፣ ንቁ አእምሮ ለምሳሌ አንድ ነገር ለመስራት ወይ ደግሞ ያየው ጥሩ ነገር ብሎ ያሰበው ሁሉ ለመስራት ሲነሳሳ፣ ድብቁ አእምሮ ደግሞ የተለያየ አላስፈላጊ የሆኑ ነገሮችን ደብቆ የያዛቸው አሉ። እነሱ ጥሩ ነገር ንቁ አእምሮ ጥሩ ነገር አምጥቶ ይሄ እሰራዋለሁ ብሎ ሲነሳሳ፣ አይ አደለም፣ ይሄማ አደለም፣ ይሄ ለአንተ ምስማማ አደለም ነው የሚለው። ምክንያቱ ውስጥ የተደበቀው ወይ ደግሞ ውስጡ የተሸከፈው ለዛ አዲስ ነገር ምስማማ ስላልሆነ ማለት ነው። ያን ጊዜ የሆነ ፍራቻ ይሰማችኋል። በቃ እሱ ለማስወገድ ስትሞክሩ እዛ የሰረጸ ወይ ደግሞ እዛ ስር የሰደደ ስለሆነ እሱን ለማውጣት በጣም ኃይለኛ የሆነ ግጭት ይፈጠራል። ድብቁ አእምሮና ንቁ አእምሮ ማለት ነው። ያን ጊዜ ጭንቀታም ወይ ደግሞ ድብርት ይፈጠራል ማለት ነው። ያን ከዛ ሰው ከዛ የሚጨነቀው ከሰው ሰው ይለያያል። By the way አንዳንዶቹ በቃ የሚያስጨንቅ ብለህ የምትገምተው ምንም የማይመስላቸው ይችላል። አንዳንዶቹ ደግሞ በጣም አስቸጋሪ serious ደረጃ የሚደርሳቸውም አሉ። እየደረጃቸው ይህ ይታወቃል ማለት ነው። ስለዚህ ጭንቀት ማለት የአእምሮ ግጭት ነው። አንድ ነገር ለመስራት ብትነሳሳ አይደለም ብሎ የሚሞግትህ በጣም አስቸጋሪ ወደ ድብርት ወይ ደግሞ anxiety የሚያሸጋግርህ ነገር ነው። ስለዚህ ጭንቀት ማለት ለሁላችንም አዲስ ስላልሆነ ሁላችንም ስለ ጭንቀት ምን እንደሆነ ስለምናውቀው፣ ዋናው ግን ወደ ሁለተኛው አቅጣጫ እንሄዳለን። አንደኛው ነው ጭንቀት ምንድን ነው የሚለው አይተናል። የጭንቀት ጉዳት ምንድን ነው ካላችሁ፣ ጭንቀት ምንድን ነው የሚጎዳው? አንድ ሰው ጭንቀታም ወይ ደግሞ ጭንቀት የሆነ የሚጨናነቅ ከሆነ ምን ይጎድለዋል? ጉዳቱ በጣም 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 ከምንገምተው በላይ ነው። እኛ የፈለግነው ደረጃ ደርሰን የፈለግነው ሰው ለመሆን ስንሞክር አይደለም ብሎ ወደ ኋላ የሚጎሰን ወይ ደግሞ ወደ ኋላ የሚገፋን ኃይለኛ ጠላትና በሽታ ነው by the way። ስለዚህ አንተ ምን አይነት ስራ እንደምትሰራ፣ አላማህ ወይ ደግሞ አንተ ግብህ በአግባቡ እንዳትሰራ ወደ ኋላ ያስቀርሃል። በሌሊት እንቅልፍ መጥቶ እንዳትተኛ፣ ጥሩ የሆነ እንቅልፍ እንዳትወስድ ያደርግሃል። ሙሉ ሌሊት ላትተኛ ትችላለህ። በቃ ኃይለኛ የሆነ ጭንቀት ካለብህ ማለት ነው። ምክንያቱ አእምሮ እዛ ነው እያሰላሰለ የሚኖረው፣ እዛ እያሰላሰለ ይኖራል። በቃ ምንድን ነው ገለ እያለ በጣም አስቸጋሪ ይሆናል። ምንድን ነው የሚያደርገው? በቃ መፍትሄ የሌለው ግን መፍትሄ ለማምጣት ሲሞክር እየባሰው እየባሰው ያነ ድብቁ አእምሯችን ደግሞ ጌጋ ይሁን ወይ ደግሞ ሐሰት ይሁን ወይም ሀቅ ይሁን ሁሉም ነገር ስለሚቀበለው ንቁ አእምሯችን ተመላልሶ ወይ ደግሞ በግጭት መልክ ይሁን በተለያዩ ነገሮች እየተመላለሰ የሚሄድ ነገር ሁሉ ጥሩ ነው ብሎ ይቀበለዋል። እዛ ልምድ ሆኖ ይቀራል ማለት ነው። አእምሯችን ይደበቃል ማለት ነው ያን ጊዜ። ስለዚህ ሁል ጊዜ ለኛ እንቅፋት ሆኖ ያገለግላል ማለት ነው። ስለዚህ ለኛ በቃ በሙሉ አቅማችን በፈለግነው ደረጃ እንዳንሰራ ያደርገናል። በቃ በሁሉም ደረጃ ማለት ነው። ይሄ ጉዳቱ ይሄ ነው ይሄ ነው አልላችሁም። የእያንዳንዱ የየራሱ የሆነ ጉዳት አለው። በቃ ለሁሉ መዳይ፣ ለኢኮኖሚያዊ፣ ለማህበራዊ፣ ለሁሉም በቃ ከሰው እንዳትገናኝ፣ በቃ ተገናኝተህ ሀሳብህን እንዳትነግር፣ ሁሉም ነገር ሀሳብ ተካፍለህ ወይ ደግሞ ከሰዎቹም ሀሳብ ተካፍለህ ወይ ደግሞ አንተ የምትለው ነገር አድርገህ ወደ ጥቅም የሚወስድ ነገር እንዳታደርግ ያደርግሃል ማለት ነው። ስለዚህ በ social ይሁን፣ በኢኮኖሚያዊ ይሁን፣ በጤና አካሄድ ወይ ደግሞ በቃ በምትመገበው ነገሩም በአግባቡ እንዳትመገብ ያደርግሃል። ስለዚህ ጉዳቱ ያው እያንዳንዳችን ጭንቀት የየራሳችን ያለው ምን አይነት ጉዳት እየጎዳን እንደሆነ እናውቃለን። ስለዚህ ጉዳቱ እናንተም ሁሉም ነገር መዘርዘር ትችላላችሁ ማለት ነው። ዋናው ወደ ቀጣዩ ያለው እንሄድ እስኪ። ጭንቀት ምን እንደሆነ፣ እንደገና ጭንቀት ለምን ምን አይነት ጉዳት እንዳለው አይተናል። ጉዳቱ ብዙ ብለናል። ምን እንደሆነም አይተናል። ስለዚህ የጭንቀት መንስኤስ ምንድን ነው? ወደ ሶስተኛ እስክንሄድ መንስኤው ምንድን ነው? By the way በስንት ነገርስ ይመደባል? ምን ምን ሲሆን ነው አንድ ሰው የሚጨነቀው? ተፈጥሯዊ ነው ወይስ ከሰው ሰው የሚተላለፍ ነው ወይስ ምንድን ነው? እዚህ ላይ በደንብ ተመልከቱ። ጭንቀት አብዛኛው ጊዜ ከአካባቢያችን የምንወርሰው ነው። ከአካባቢያችን የምንወርሰው ነው። እንዳስተዳደጋችን፣ እንደ ቦታው በቃ በያለንበት በቃ ጭንቀት የበዛበት አካባቢ ከሆነ እኛም ጭንቀታም የመሆን probability ያችን የላቀ ነው። በተፈጥሮ የሚመጣው 5% ብቻ ነው። 95ቱ በአካባቢያችን አይተን ወደ ራሳችን ወስደን ክፉ ነው ብለው ምንድን ነው ለምንድን ነው ይሄ የሆነው ብለን አእምሯችን ሙግት ስናነሳ የተነሳ አእምሯችን ደግሞ ድብቁ አእምሯችን ደግሞ እንደ የተጠራቀመ ነገር እንደ store አድርጎ እዛ የተቀመጠና አዲስ ነገር አይተን እሱን ስንተገብር ደግሞ አይ አደለም ብሎ እንደ እንቅፋት ወይ ደግሞ እንደ መሰናክል ሆኖ የሚያገለግል የአእምሯችን በሽታ ነው። ስለዚህ ከአካባቢያችን ክፉ ነገር አይተን ሊሆን ይችላል። በቃ እያደግን እያለን ክፉ ነገር ወይ ደግሞ ማይሆን ነገር አይተን ለምንድን ነው ነባራዊ ሁኔታ ይሄ የሆነው ለምንድን ነው ብለን ወደ አእምሯችን ይሟገታል። ስለዚህ ጠለቅ ብለን ስናየው ደግሞ በጣም የባሰ ጭንቀታም የመሆን probability ያችን የላቀ ነው። አንድ ሀቅ ግን አለ እዚህ፣ ማለት ጭንቀት አብዛኛው የሚይዘው ሰው የላቀ IQ እንዳለው ግን ማወቅ ታውቃላችሁ። የላቀ IQ አለው። ለምን የላቀ IQ ካለው ለምን እዚህ ጭንቀት ላይ ገባ እንዳትሉኝ፣ እዚህ ዓለም ላይ search ተደርጎ ብዙ በብዙ በራሳችሁም እዩ። የላቀ አእምሮ ወይ ደግሞ የላቀ IQ የሌለው ሰው EQ ግን የተሻለ ያለው ሆኖ ሰው ጋር ይግባባል። ምንም የተፈጠረ ቢፈጠር አካባቢው ምንም Realize አያደርገውም። ቢያደርገውም በቃ ችላ ብሎ ነው የሚያልፈው። ለምን? አእምሮ በቃ specific ለምንድን ነው ብሎ አይመረምርም፣ አይመረምርም። እዚህ ማለት ሁሉም አይደለም፣ by the way፣ አይመረምርም ሲልህ ሁለቱም የተሟላ ሰው አለው። IQ እና EQ የተለያዩ ናቸው። IQ ማለት የላቀ ነገር ለመስራት፣ በቃ ኃይለኛ ነገር solve ለማድረግ ችሎታ ያለው ሰው ነው ያለው። IQ ማለት የላቀ ጭንቅላት ያለው ሰው ነው። ብዙ እውቀት ለማምጣት ኃይለኛ probability ያለው ሰው ነው IQ ያለው ማለት። EQ ማለት ግን ከሰው ጋር ምን አይነት ግንኙነት አለው፣ ከነባራዊ ሁኔታ እንዴት አድርጎ ተስማምቶ እንደሚሄድ የሚያደርግ ነው። በሂደትም መሻሻል ይቻላል። IQ ግን በተፈጥሮ የሚመጣ ነው፣ by the way፣ በተፈጥሮ። ስለዚህ በአካባቢያችን ያመጣነው ነው ምልልህ። አንድ ክፉ ነገር ካየ የላቀ IQ ያለው ሰው በጣም ደጋግሞ ለምንድን ነው እንደዚህ የተፈጠረው ብሎ ለሱ ደጋግሞ ይማጎትበታል፣ ያየዋል። በቃ በውስጡ ያሰላስለዋል። ከዛ ወደ ራሱ ይተረጉማል። ዋ እኔም ጋም እንዳይውል ብሎ ወደ ራሱ ይፈራል። ያን ጊዜ ድብቁ አእምሮ ሀቂ ብሎ ይወስደዋል። በቃ እሱ እንደ ማንነቱ አድርጎ ይወስደዋልና የሌላ የራሱ ያልሆነ ፍራቻ ወደ ራሱ ይተረጉመዋል ማለት ነው። ምክንያቱ ያንን IQ ያለው መጀመሪያ አስተዳደጉ በጥሩ ሁኔታ ከሆነ ግን የላቀ solution የሚያደርግ ወይ ደግሞ problem solve የሚያደርግ ሰው ነው የሚሆነው እንጂ ወደ ጭንቀት ላይገባ ይችላል። 100% ም አይገባም ማለት ነው። ስለዚህ አስተዳደጉ ወደማይሆን አካባቢ ያደገ ወይ ደግሞ ክፉ ነገር ሲያይ እንደዚህ እንዳይሆን እንዳይበላሽበት ገለ የሚባለው ነገር ከዚህ የተነሳ ነው። ከዚህ የተነሳ ነው። አብዛኛው ግን ወደ ጭንቀት የተቃረበ ሰው የላቀ IQ ያለው ሰው ነው እንደሆነ ማወቅ አለባችሁ። ያን ጊዜ እሱን IQ በቃ አለ ስራ አይቆምም። አንድ ነገር ሳያሰላስል ወደ ምርምር ስታገባው ደግሞ እዛ ምርምር በጣም የላቀ ኃይል ያለው ውጤት ስለሚያመጣ ኃይለኛ የውጤት ሰው ይሆናል ማለት ነው። ያን ሰው ግን ሳይቀደም መጀመሪያ አእምሮ ሳይበላሽ ወደ ጥሩ ሁኔታ ቢገባ ግን ያን ጊዜ ምን እንደሆነ እየየራሳችሁ እስኪ ኃይለኛ ጭንቀት የሚያሸንፋችሁ ወይ ደግሞ የሚያሰቃያችሁ ያሉት ሰዎች ምን እንደሆነ እስኪ መርምሩት። የእናንተ ጭንቀት ምን እንደሆነ እዩትና በምንድን ነው የተነሳው ብላችሁ እዩት። በተፈጥሮ አይደለም ብያችኋለሁ። በተፈጥሮ የተወሰነ ነው። እሱም በዘር በ IQ ደረጃ ነው፣ በሌላ አይደለም። IQ realize ያደርጋል ወይ ደግሞ ጠለቅ ብሎ ለነገሮቹ ሁሉ በጥብቂ ወይ ደግሞ ምንድን ነው ምን ልበላችሁ አክራሪ ሆኖ ወደዛ መርምሮ ለመግባት ኃይለኛ probability ያለው ወይ ደግሞ ኃይለኛ potential ያለው ሰው እንደሆነ እየነገርኳችሁ ነው ያለሁት። ስለዚህ መንስኤው አንተ ጠለቅ ብለህ ነገሮቹ ለመሰላሰልና አለመሰላሰል ነው። ኋላ ግን ወደ አንተ ካደረከው በኋላ ነገሮቹ መሰላሰል ወይ ደግሞ ከዙሪያህ ያለው ሁሉ ተገንዝበህ ለመሰላሰል ሳይሆን መጀመሪያ ክፉ ነገር ያየሃት እሷ እያሰላሰልክ ለዘላለም እንደ ማነሱን ትቆጣጠርሃለች። በቃ ነገሮቹ በጥሩ አይን እንዳታያቸውም ትከለክልሃለች። ሁሌ አእምሮህ መጎት ነው፣ ሙግት፣ ግጭት። ያን ጊዜ አንተ ድብርት ይሰማሃል፣ እንቅልፍ ታጣለህ። ከ social ወይ ደግሞ ከህብረተሰብ ተቀላቅለህ ሀሳብህና ሌላ ሀሳብ እንዳታመጣ ይከለክልሃል። ለአንተ ጥሩ ሆኖ አንተ ሰርተህ በኢኮኖሚያዊ የላቀ ደረጃ እንዳትደርስ ይከለክልሃል። ስለዚህ ከዓለማችን ቀንደኛ ዋና ጠላታችን ጭንቀት እንደሆነ ማወቅ አለብን። ይህ ነው ዋናው መንስኤው ማለት ነው። መንስኤው ምን አይነት ሰው ነው? ወደ ጭንቀት የቀረበ ሰው ደግሞ ነግሬያችኋለሁ። እንደዚህ ከሆነ፣ በተፈጥሮ ካልሆነ፣ በአካባቢያችን ከሆነ፣ እኛ ከተፈጠርን ጀምረን ወይ ደግሞ እኛ ከተወለድን ጀምረን እያየነው የመጣነው ነገሮቹ በትኩረት እያየን ወደ አእምሯችን ማይሆን ነገር ከመጣን ከዛ የተነሳ አእምሯችን ዘለዓለም ግጭት ላይ እንዳለ ማመን አለብን መጀመሪያ። ስለዚህ እያንዳንዳችን ደግሞ ምን አይነት ጭንቀት እንዳለን ወይ ደግሞ ምን አይነት የአእምሮ መረበሽ፣ የአእምሮ ጫና እንዳለብን እንመርምረው፣ ለራሳችን እንመርምረው ምንድን ነው ብለን። በቃ የየሰው የየራሱ የሆነ ጭንቀት አለው፣ ሁሉም አለው፣ መጠኑ ይለያይ እንጂ። ስለዚህ እንየውና ወደ መፍትሄው መምጣት ደግሞ ቀላል ነው፣ ቀላል በጣም ማለት ነው።
እዚህ ላይ አዳምጡ። ዓለም ላይ ማያልፍ ነገር የለም። ብዙ search አለ፣ ብዙ ነገር realize ማድረግ እንችላለን። ግን እዚህ ግን በ highlight ዋና ዋና ነገሮቹ እነግራችኋለሁ። ስለዚህ እናንተ የየራሳችሁ የሆነ መንስኤ የሆነባችሁ፣ የጭንቀት መንስኤ የሆነባችሁ ይኖራል። እሱ እዩት። በቃ መጀመሪያ ጭንቀታችሁ ምን እንደሆነ እወቁት። ካወቃችሁ በኋላ ምን አይነት effect እንዳመጣላችሁ እዩት። ምን እንደሆነ ታውቃላችሁ። ስለዚህ ወደ መፍትሄው እንሂድ እስኪ። መፍትሄው ምንድን ነው? እዚህ ላይ ነው ማወቅ ያለብን። አሁን አብዛኛው ጭንቀት የሚያጨናንቀው ሰው መፍትሄ የሌለው አድርጎ ዝም ብሎ ለራሱ ደብቆ ለመሄድ ነው የሚፈልገው። አይደለም። እንደዚህ ብለህማ ተጋፍጠህ ዓለም ምን እንደሆንክ ማወቅ አለብህ። አንተ ብቻ አይደለም፣ አታካብዳት። መጀመሪያ ህይወትህ አታካብዳት። ቢያንስ ትልቅ ቢሆንም 100 ዓመት ብቻ ነው የምትኖረው። ይህ ማመን አለብህ። መጀመሪያ አይተህ ነገሮቹ ወደ አንተ የምታጨናንቀው ምንድን ነው ብለህ መጀመሪያ እየው። ከተጨነቅህ ደግሞ ያጎደልከው ነገር፣ የጎደለህ ነገርም እየው። ስለዚህ ትርፍ አለው የለውም? ለምን? ስለዚህ ሰው ነህ፣ አንተ ወደ በቃ መቀጠል ትፈልጋለህ፣ ህይወት ይቀጥላልና። ስለዚህ እንደዚህ ከሆነ ደግሞ አንተ መንስኤውና አንተ የሚያጨናንቅ ያለው ነገር በጣም ጠለቅ ብለህ እየውና ለጊዜው ለትንሹ ጊዜ፣ ምክንያቱ ሁሌ እሱ መፍትሄ ለመስጠት ሁሌ ወደዛ እየተመለስክ ከሄድክ እያገደድከው እያባስከው ነው የምትሄደው እንጂ አታድነው። ምክንያቱ አይ እንደዛ አድርጌ እንደዚህ ስለሱ እያሰብክ እንደገና እየጨመርክለት ነው የምትሄደው። እሱ ለመፍታት ከፈለክ ግን አንዴ መንስኤው እየውና ከዛ በኋላ ግን አንተ ምን እንደዚህ እንዳያደርግ፣ አንድ ስራ እንዳይሰራ እሱ ያዳነቅፈኛል። ሰው ምን በቃ ሰው ስለ ሰው ምንም ተው፣ ሰው ምን ይለኛል የሚል ሰው አለ። በቃ የተለያዩ ነገሮች አሉ አይደለም። ስለዚህ አንድ ቦታም እንደዚህ ነው አይደለም። ሁሉም ሰውየውና የተለያዩ ሰዎች የየራሳቸው የሆነ አካሄድ አላቸው። እስኪ እነ አንዳንዶቹ ምንም የማይመስላቸው ሰዎች ምንድን ነው ምን ሆኑ? እስኪ ከነሱ ተማር። እስኪ ምን ሆኑ? እነሱም እኮ አንድ ህይወት ነው ያላቸው እንዳንተ ማለት ነው። ምን ሆኑ? ስለዚህ አንተ ከጭንቀት መዳን የምትችለው አንተ ነህ። ምንም ወደ ሕክምና ወደ በቃ ሐኪሙም አንተ ነህ። ሁሉም መፍትሄ የምትሰጠው አንተ ነህ። እንዴት አድርገህ ካልከኝ ነገሮቹ ሁሉ አውቀህ፣ አይ ይሄ እኔ ራሴ የፈጠርኩት ለነገሮቹ ያለኝ አስተያየት ያመጣሁት ነገር ነው። ይህ ከሆነ ደግሞ እኔ ራሴ እመልሰዋለሁ። ያን ተደብቆ ያለ፣ ከድብቆ አእምሮ ተደብቆ ያለ ማይሆን አስተያየት ወይ ደግሞ attitude ያንን መቀየር አለብኝ። ነገሮቹ ወደ positive መቀየር አለብኝ። ምንድን ነው? ጥሩ ነገር ስራ። በቃ ዝም ብሎ social በቃ መሆን፣ እዛ ሂደ ወደዛ ምንም እንዳታስታውሰው፣ ከዛ በኋላ እንዳታስታውሰው። አንዴ ለመፍታት ከሞከርክ በቃ እንዳታስታውሰው፣ ሁሉ ነገር ደግ ደግ በቃ እኔ እንደሱ ነኝ ተቀበለውና በቃ እኔ አንዴ እንኳ እንዳትመለስ። አንዴ ሁሉም ነገር ጨርሰህ ከሄድክ በኋላ እንደገና ተመልሰህ ያ ቦታው አስይዘዋለሁ፣ ላስይዘው ነው ገለ ብለህ መፍትሄ እሰጠዋለሁ ብለህ እንደገና ከተመለስክ ግን ትጨምረዋለህ እንጂ አትቀንሰውም። ስለዚህ አንዴ ካደረግከው positive ነገር በማድረግ ነው የምትከላከለው። Positive ነገር ሁሉም ነገር አእምሮህ በመጨናነቅ ማለት ነው። በመጨናነቅ ስልህ በስራ በመወጠር፣ ጥሩ ጥሩ ስራ satisfaction የሚሰጡ ስራዎች በመወጠር ብቻ ነው መፍትሄ የምታገኘው ማለት ነው። እንደገና ወደ ሌላ ሱስ ነገር የሚሰጡ ወይ ደግሞ ለጊዜው መፍትሄ የሚሰጡት ወደ እነዛ እንዳትሄድ በጭራሽ ማለት ነው። እንዲያውም ለጊዜው የተወ ይመስላልና ከዛ ተመልሰው ሲመጡ ግን ከዛ የነበረው በባሰ ሁኔታ ነው የሚመጡት። ተጠንቀቅ። ወደ መጠጥ ወይ ደግሞ ሱስ የሚያስይዙ ነገሮች፣ ሲጋራ፣ ጫት፣ ገለ ወደዛ ሂደ ለመሸሸት ከፈለክ ግን ታባብሰዋለህ። አንተ ወደዛ ተዘፍቀ ለመቅረት ከወሰንክ ነው በቃ ወደዛ ለመሄድ የምትፈልገው ማለት ነው፣ ወይ ደግሞ መፍትሄ ነው ብለህ የምታስበው። ስለዚህ ወደዛ እንዳትሄድ አንድ ነገር መያዝ ያለብህ ማለት ነው። ከዛ ግን አንተ ጥሩ ጥሩ ስራ በመስራት፣ ሁሉም ነገር በዛ በመሸፈን፣ positive ነገር በተቀበለ ቁጥር ያንን እያስጨናነቀ የነበረበት ከጊዜው በኋላ አመታት ካለፈ በኋላ ተመልሰህ ስታየው ግን ምንድን ነው እያስጨናነቀኝ የነበረው ብለህ ስታስበው በጣም ይገርምሃል ማለት ነው።
ግን ያን ጊዜም መሰላሰል የለብህም፣ ስለ እንዳትመልሰው ማለት ነው። ባሰላሰልከው ወይ ደግሞ ሁሉም ነገር ባደረከው ቁጥር ወደዛ እየገባ እውነት እየመሰለው ድብቁ አእምሮ እየተቀበለው ስለሚሄድ ነው ጭንቁ የሚጨምረው። ስለዚህ ዝም ብሎ positive ነገር በስራ በመጨናነቅ ወይ ደግሞ በጥሩ ስራ ሽፋን በመስጠት ወደዛ ነው መሄድ ያለብህ። ቻው። Probability ያቸው ወይ ደግሞ የምናልባትነታቸው ወደ ኃይለኛ ጭንቀት የመግባት probability የነበረባቸው ሰዎች ናቸው። ይህ ማወቅ አለብህ። ስለዚህ አንተ በጣም ጭንቀታምና ብቻ ለመሄድ የምትፈልግ ከሆንክ ኃይለኛ IQ እንዳለህ ማመን አለብህ። ስለዚህ EQ ህ፣ IQ ህ ሳይሆን EQ ህ ግን አበልጽገው፣ አተልቀው። እሱ በተፈጥሮ አይደለም። አብዛኛው EQ በሂደት ሚመጣ ነው። አስተያየትህ በጣም ወደ positive መቀየር ትችላለህ። እንዳካሄድህ ነው። IQ ግን ተሰጥኦ potential ነው። በቃ እቁብ የሆነ ኃይል አለ። ያን ጊዜ አንተ ታየዋለህ። መፍትሄው ብዙ ቀጣይ by the way እንዴት አድርጎ ምን አይነት ሰው ነበረ፣ እንዴት ነበረ፣ እንዴት ብሎሳ ከዛ አገገመ የሚለው ነገር አሳያችኋለሁ። ስለ ጭንቀት ግን መጀመሪያ highlight አሁን እየነገርኳችሁ ነው። ስለዚህ መፍትሄው አንተ ነህ። አንተ ደግሞ ይሄ ያጨናንቀኛል። ስለዚህ መጀመሪያ መፍትሄው፣ ከዛ በኋላ ግን ካወቅኩ በኋላ ሁሉም ጠለቅ ብለህ መጀመሪያውም ካወቅኩ በኋላ ወደ positive አስተሳሰብና አእምሮህም ወደ ስራ ገብተህ ሁሉም ነገር ለመስራት በመሞከር ነው ጭንቀት መውጣት የምትችለው። ስለዚህ ይህ ማወቅ አለብህ። ሳትወጡ subscribe፣ share and like አድርጉና ከእንግዲህ በኋላ ግን ምን አይነት ኃይለኛ ጭንቀት ያላችሁ ምን ደረጃቸው እየነገራችሁት ምን እንደሆነ ሁሉም ነገር እናያለን። መፍትሄያቸው እንደዚህ አይነት ከሆነ ምን አድርጉ እንደምላችሁም ራሴ እነግራችኋለሁ። By the way ብዙ ዓለም ላይ ምንም ተአምር ተደርጎም አይታወቅም። በቃ መውጣት አልችልም ብሎ ያመነም ሰው አድኖ ብዙ ነገር ያመጣ ሰው እንዳለ ስለምናውቅ ነው። ስለዚህ ቻው ለዛሬ።